ሰላምና ጤና በያላችሁበት ይድረሳችሁ። ውድን የተከበራችሁ ቤተሰቦቻችን እንደምን አላችሁልን? ከሁለተኛው የዩቲዩብ ቻናላችን አዲስ ስፖርት ልዩ አዳዲስ ስፖርታዊ ጉዳዮችን በዕለተ ሰኞ የአመሻሹ የስፖርት የመረጃ ሰዓታችን ልናካፍላችሁ እነሆ ዳግም ተገናኘን። ስለምታደምጡን ቆይታችሁን ከኛ ጋር ስለምታደርጉም እጅጉን ከልብ አድርገን ነው የምናመሰግነው። በዛሬው የአመሻሹ ፕሮግራማችን እንደተለመደው በርከት ያሉ የዝውውር ጉዳዮችን ወደ እናንተ እያደረሰን ቆይታን የምናደርግ ይሆናል። ፉአድ ባህሩ ፕሮግራሙን እየመራው ቆይታን አደርጋለሁ። አርሰናል፣ ማንቸስተር ዩናይትድ፣ ቸልሲ፣ ሊቨርፑል፣ ማንቸስተር ሲቲ እና ሌሎችንም የአውሮፓ ታላላቅ ክለቦች የተመለከቱ እጅግ በርከት ያሉ ስፖርታዊ ጉዳዮችን ወደ እናንተም እያደረስን ነው ቆይታን የምናደርገው። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አደርጋለሁ። ከመሸጋገሪያው በኋላ በድጋሚ የምንገናኝ ይሆናል። አብራችሁኝ ቆዩ። ማንቸስተር ዩናይትድ አሁንም የመሀል ሜዳ ተጫዋች ለማስፈረም እቅድ አለው። ማንቸስተር ዩናይትድ በዚህ ክረምት አንድ አዲስ የመሀል ሜዳ ተጫዋች ለማስፈረም እያቀደ ሲሆን የዝውውር መስኮቱ ከመዘጋቱ በፊትም ከሶስቱ ዋና ኢላማዎች አንዱን ለማስፈረምም ታጋሽ አካሄድን እየተከተሉ እንደሚገኙ ነው የተገለጸው። የዝውውር ባለሙያው ፋብሪዚዮ ሮማኖ እንደገለጸው ከሆነ ማንቸስተር ዩናይትድ የቶትንሃሙን አዲሱ ፈራሚ ዣኦ ፓሊኒሃን በመተው እንግዲህ የወሰኑበት ምክንያትን ይገልጻል። ዩናይትድ በአሁኑ ሰዓት ሶስት ዋና ተጫዋቾችን በዝርዝር ውስጥም አስገብተዋል። እነሱም ማንቸስተር ዩናይትድ አዲስ አሰልጣኝ ሩበን አሞሪም ለቀድሞ ተጫዋቹ በቅድሚያነት ምርጫን ይሰጣሉ። እሱም ሞርተን ሆጅልማንድ ነው። ከቡድኑ ጋር ፍጹም እንደሚስማማ ነው የሚታመነው። ነገር ግን ዝውውሩ ርካሽ እንደማይሆን ይጠበቃል። ዩቬንቱስ ለተጫዋቹ 35 ሚሊዮን ዩሮ ለመክፈል ፈቃደኛ ቢሆንም ስፖርቲንግ ሊዝበን ግን ከ50 ሚሊዮን ዩሮ እስከ 60 ሚሊዮን ዩሮ ይጠይቃሉ ተብሎ ነው የሚታሰበው። ዩናይትዶች በብራዚላዊ ኮከብ ኤደርሰን ላይ የቆየ ፍላጎት አላቸው። ይህ እንግዲህ ምንም እንኳን አታላንታ ተጫዋቹን ለመሸጥ ፍላጎት ባያሳይም ከሶስቱ ኢላማዎች ውስጥ አንዱ በጣም ውድ ሊሆን እንደሚችል ይታመናል። ዋጋውም ወደ 60 ሚሊዮን ዩሮ አካባቢ ሊደርስ እንደሚችል ነው የኤደርሰን የሚነገረው። ዩቬንቱስ የሞርተን ሁጅልማንደን ዝውውር እንግዲህ አሁን ላይ ዳግላስ ሉዊዝን ለመሸጥ ስላቀዱ ይህንን ተጫዋች ለማምጣት ሙከራዎችን ያደርጋሉ። ማንቸስተር ዩናይትዶች ኤቨርተን እና አስቶን ቪላ ጋር በመሆን ደግሞ ተጫዋቹን ለማስፈረምም ዳግላስ ሉዊዝን ማለት ነው በሶስተኛነት ማንቸስተር ዩናይትድ ለማስፈረም ፍላጎቶች እንዳሉት ነው የሚገለጸው። ፋብሪዚዮ ሮማኖ እንደገለጸው ከሆነ ማንቸስተር ዩናይትድ ዣኦ ፓሊኒሃን በዝውውር መስኮቱ መጀመሪያ ላይ አስቦት ነበር። ሆኖም ግን በመጨረሻ ላይ ብዙም እንግዲህ የማጥቃት ሚና ላይ የሚጫወተው ባህሪ ጠንካራ እንዳልሆነ ስላመኑ ሌላ አይነት ተጫዋችን ለማስፈረም ውሳኔዎችን አሳልፈዋል። ይህ ውሳኔ ደግሞ በመጨረሻ ቶተንሃም ተጫዋቹን በነፃነት እንዲያስፈርመውም አስችሎታል ይለናል ፋብሪዚዮ ሮማኖ ዛሬ ባጋራው መረጃ። ሊቨርፑል እና ቶትንሃም ሆትስፐርስ የሪያል ማድሪዱን አጥቂ ሮድሪጎን የወደፊት እጣ ፈንታ ምን እንደሚሆን ይፋ ይሆንላቸዋል ተብሏል። ተጫዋቹ ከፕሬዝዳንት ፍሎሬንቲኖ ፔሬዝ ጋርም ወሳኝ ውይይትን ያደርጋል ተብሎ ይጠበቃል። ሊቨርፑል፣ ቶትንሃም እና አርሰናልን ጨምሮ የተለያዩ ክለቦች ፍላጎትን አሳይተዋል። የ24 ዓመቱ ተጫዋች በሪያል ማድሪድ በኩልም ብዙም ደስተኛ አለመሆኑ ነው የሚነገረው። አሁን ደግሞ ከፕሬዝደንቱ ጋር ስለ ወደፊት እቅዶቹ ለመወያየትም ዝግጁ እንደሆነ ጭምር ይነገራል። ሮድሪጎ በዋነኝነት በግራ መስመር ተመራጭ አጥቂ ሆኖ መጫወት እንደሚፈልግ ቢታወቅም በሪያል ማድሪድ ግን በብዛት በቀኝ መስመርና አንዳንዴ ደግሞ የመሀል አጥቂ ጥቅም ላይ ሲውል እንመለከተዋለን። ክለቡ ለተጫዋቹ ዝውውር 90 ሚሊዮን ዩሮ ወይም 78 ሚሊዮን ፓውንድ እና ተጨማሪ ክፍያዎችን እንደሚፈልግ ነው የሚነገረው። የዝውውር ጉዳዮች ዘጋቢ የሆነው ሩዲ ጋሌቲ እንደዘገበው ከሆነ ሊቨርፑል ወደ ባየር ሙኒክ ለሄደው ሉዊስ ዲያዝ ምትክም ሮድሪጎን ለማስፈረም ከፍተኛ ፍላጎት ነው ያለው። አንዳንድ ዘገባዎች ሮድሪጎ ከሊቨርፑል ጋር በግል ጉዳዮች ላይ መስማማቱን ቢጠቁሙም ይህ መረጃ ግን እስካሁን ሙሉ በሙሉ የተረጋገጠ አይደለም። የቀድሞው የሊቨርፑል የክንፍ መስመር አጥቂ የነበረው ጄረሚ ፔናንት ሲናገር ሊቨርፑል ሮድሪጎን እንዲያስፈርምም አጥብቆ ነው የመከረው። ፔናንት እንደገለጸው ከሆነ ሮድሪጎ በጣም ፈጣን እንዲሁ ደግሞ ኃይለኛ፣ ቀጥተኛና ለመከላከልም በጣም አስቸጋሪ የሆነ ተጫዋች ነው። ለሊቨርፑል በሚገባ ጥሩ ግልጋሎትን የሚሰጥ ተጫዋች ይመስለኛል። በተጨማሪም የእሱ የጨዋታ ስልትም ከሉዊስ ዲያዝ ጋርም እንደሚመሳሰልና የሊቨርፑል ደጋፊዎች ዝውውሩን እንደሚወዱትም ጭምር ነው የገመተው ፔናንት። ነገር ግን ተጫዋቹ ምናልባት በክለቡ ሊቆይ የሚችልበት እድል ሰፊ እንደሆነ ጭምር ነው እየተገለጸ እንደሚገኝ ዘገባዎችም እየጠቆሙ የሚገኙት። ቤንጃሚን ሼስኮ ከኒውካስል ዩናይትድ ይልቅ ወደ ማንቸስተር ዩናይትድ ለመዘዋወርም እንዲሁ ደግሞ እንደሚፈልግ ነው አዲስ መረጃዎች እየወጡ የሚገኙት። ክለቡ ተጫዋቹን ለማስፈረም ምን ማድረግ እንዳለበትም ተነግሮታል ነው የተባለው። ቤንጃሚን ሼስኮ በአርቢ ላይፕዚግ የቡንደስሊጋውን የውድድር ዘመን በደንብ ስላጠናቀቁ ለመሸጥም ተዘጋጅተዋል ተብሎ ይታሰባል። የ22 ዓመቱ አጥቂ ዝውውር ዋጋም ወደ 80 ሚሊዮን ዩሮ ይደርሳል ተብሎ ነው የሚጠበቀው። አሁን ላይ ማንቸስተር ዩናይትድ እና ኒውካስል ዩናይትድ ብቻ ነው በሩጫው ላይ ያሉት። የጀርመን እግር ኳስ ባለሙያ የሆኑት እንግዲህ እንደዘገቡት ከሆነ የቤንጃሚን ሼስኮ የመጀመሪያ ምርጫ ማንቸስተር ዩናይትድ ነው። ሆኖም ግን ዩናይትድ ዝውውሩን በእርግጥ መፈጸም እንደሚችል ግን ማሳመን ይኖርበታል። የቤንጃሚን ሼስኮ ወኪል የሆኑት እንግዲህ ሲናገሩም ሴሽኮ ክለቡን የሚቀይረው ልዩ ክለብ፣ ልዩ ፕሮጀክትና ልዩ አሰልጣኝ ካገኘ ብቻ መሆኑን አስረድተዋል። ይህ ደግሞ ለዩናይትድ የሚከተሉት ሁለት ነገሮችን ማሟላት እንዳለበት ነው ፍንጭ የሰጠው። ኒውካስል ዩናይትድ የአርቢ ላይፕዚግን የዝውውር ዋጋ ለመክፈል ዝግጁ መሆኑን ገልጿል። ስለዚህም ዩናይትድ ዝውውሩን በገንዘብ መደገፍ እንደሚችል ማሳየት ይኖርበታል። የዝውውር ዘጋቢው ሩዲ ጋሌቲ እንደገለጸው ከሆነ ማንቸስተር ዩናይትድ በቅርቡ ለቤንጃሚን ሼስኮ መደበኛ የዝውውር ጥያቄን ያቀርባል ተብሎ ነው የሚጠበቀው። የቀረበው ዋጋ ደግሞ ዩናይትድ 83 ሚሊዮን ዩሮ አካባቢ ለመክፈል እያሰበ ነው። ይህ ዋጋ ከኒውካስል ጥያቄም ትንሽ የሚበልጥ ቢሆንም ከላይፕዚግ 90 ሚሊዮን ዩሮ ፍላጎት ግን በመጠኑ ያነሰ እንደሆነ የሚያሳዩ ነገሮችንም እየተመለከትን እንገኛለን። ኤቨርተን የቼልሲውን ኮከብ ኬርነን ዴውስቤሪ ሆልን ለማስፈረም እያሰቡ እንዳሉ የሚያሳዩ መረጃዎች ደግሞ እየወጡ ነው። ኤቨርተን የመሀል ሜዳውን ለማጠናከር እንቅስቃሴ እያደረገ ሲሆን አሰልጣኝ ዳቪድ ሞይስ እንደ ኢድሪሳ ጋና ጉዌና ጄምስ ጋርነር ላሉ ተጫዋቾችም ፉክክር የሚፈጥር ተጫዋችን ነው የሚፈልጉት። ዘ ታይምስ ጋዜጠኛ የሆነው ፖል ጆይስ እንዳስነበበው ከሆነ ኤቨርተን የቼልሲውን ኮከብ ኬርነን ዴውስቤሪ ሆልን ለማስፈረም ፍላጎት አላቸው። የ26 ዓመቱ ተጫዋች ባለፈው የውድድር ዘመን በፕሪሚየር ሊጉ የጀመረው ሁለት ጨዋታዎችን ብቻ ሲሆን ቼልሲ ደግሞ በዚህ ክረምት ብዙ ተጫዋቾችን ለማስፈረምም የመጫወት እድሉ ሊቀንስ ይችላል ተብሎ ነው የሚታሰበው። ዴውስቤሪ ሆል ለ2026 የዓለም ዋንጫ ወደ እንግዲህ እንግሊዝ ብሔራዊ ቡድን ለመግባትም ስለሚፈልግ አዲስ ፈተናን ደግሞ ለመውሰድ ሊወስን እንደሚችል ነው የሚነገረው። ኤቨርተን የዩቬንቱስ የመሀል ሜዳ ተጫዋች ዳግላስ ሉዊዝን ለማስፈረምም ፍላጎት እንደነበረው ቢታወቅም ኖቲንግሃም ፎረስት በዝውውሩ ላይም ከኤቨርተን የተሻለ ቦታ ላይ እንደሚገኝ ነው ዘገባው የሚያሳየው። ዩቬንቱስ የዳግላስ ሉዊዝን ዋጋ ወደ 34.9 ሚሊየን ፓውንድ ወይም ደግሞ 40 ሚሊየን ዩሮ ደግሞ አካባቢም ዝቅ ያደረገ ቢሆንም ኤቨርተን ግን ለመክፈል ፍቃደኞች እንዳልሆኑ ነው እየተገለጸ የሚገኘው። ኤቨርተኖች እንግዲህ ሉዊዝን በውሰት ለማስፈረም በውሉ መጨረሻ ላይ በቋሚነት የማስፈረም አማራጭም እንዲካተት ጭምር ፍላጎት እንዳላቸው ነው እየተገለጸ የሚገኘው። ኤቨርተኖች ኬርናን ዴውስቤሪ ሆልን ለማስፈረም ከፈለጉ ቸልሲ ተጫዋቹን ርካሽ በሆነ ዋጋም ለመልቀቅ ፍቃደኛ አይደለም። ለኬርናን ዴውስቤሪ ሆል የሚጠይቁት ዋጋ ወደ 30 ሚሊዮን ፓውንድ እንደሚደርስ ጭምር ነው የሚነገረው። በተጨማሪም ኤቨርተን አዲስ የክንፍ አጥቂ ለመግዛትም እቅድ አላቸው። የሳውዝሃምፕተኑ ኮከብ ታይለር ዲብሊንግም ዋና ኢላማቸው ሲሆን የሲቪያው የቀኝ ተከላካይ የሆነው ዩዋን ሉም እንዲሁ በግምት ውስጥ ደግሞ ገብቷል። ከማንቸስተር ሲቲ ኮከብ ጃክ ግሪሊሽ ጋርም የውሰት ስምምነት ሊፈጠር የሚችልበት እድል እንዳለ ቢታወቅም ድርድሩ የሚጀምረው የዝውውር መስኮቱ መጨረሻ አካባቢ ነው ተብሎ ግን እንደሚታመን ነው መረጃዎች እየወጡ የሚገኙት። የማንቸስተር ዩናይትድ አጥቂ አሌሃንድሮ ጋርናቾ ክለቡን ለቆ ሊሄድ እንደሚችል ሲነገር ቆይቷል። አሁን ደግሞ አሰልጣኝ ሩበን አሞሪም ተጫዋቹ መልቀቅ እንደሚፈልግ አረጋግጠዋል። የ21 ዓመቱ ተጫዋች ባለፈው የውድድር ዘመን የማንቸስተር ዩናይትድ ቁልፍ ተጫዋች አልነበረም። እናም ለመደበኛ የጨዋታ ጊዜ ደግሞ ሲታገልም ነበር። ሩበን አሞሪም የደቡብ አሜሪካው ተጫዋች በአሰልጣኝ ለውጡ ምክንያትም መላመድ እንዳልቻለና አዲስ ፈተና እንደሚፈልግ ያምናሉ። የማንቸስተር ዩናይትዱ አሰልጣኝ አክለውም የ21 ዓመቱ ተጫዋች ብሩህ የወደፊት ተሰጥኦ ያለው ተጫዋች መሆኑንም እናም ደግሞ እስካሁን ድረስ በክለቡ ለምን እንዳልተሳካለትም ማስረዳት ከባድ ነው ብለው ያምናሉ። ሩበን አሞሪም ለኒውዮርክ ታይምስ እንደተናገረው ከሆነ እሱ በእውነትም ተሰጥኦ ያለው ልጅ መሆኑን ማየት ትችላላችሁ። አንዳንድ ጊዜ ነገሮች አይሳኩም፣ ለምን እንደሆነ በትክክል ማስረዳት አትችሉም። ነገር ግን ጋርናቾ የተለየ ነገር ከተለየ አመራር ጋር እንደሚፈልግ ግልጽ ነው። ይህንን ልረዳ እችላለሁ፣ ችግር አይደለም። አንዳንድ ጊዜም ከአንድ ሰው ጋር ትላመዳለህ፣ ግንኙነትም ይኖራል። በሌላ ጊዜ ደግሞ አዲስ ፈተናን ትፈልጋለህ ሲልም ነው የተናገረው። ጋርናቾ እንደ ቼልሲ ካሉ ክለቦች ጋር ስሙ ሲነሳ ቆይቷል። እሱ ብሩህ የወደፊት ያለው ታላቅ ተሰጥኦ መሆኑን ላይ ምንም ጥርጥር የለውም። እናም ትክክለኛውን ክለብ መቀላቀል ለሱ ውስጥ ደግሞ ያለውን ምርጡን ሊያወጣ ይችላል። በከፍተኛ ደረጃ መወዳደርም ይኖርበታል። እናም በመደበኛነት እንዲጫወትና ራሱን እንዲገልጽም ወደሚፈቅድለት ክለብ ደግሞ ለመቀላቀል መሞከር ይኖርበታል ተብሎ ነው የሚታሰበው።
ሊቨርፑል አሌክዛንደር ኢሳክን ለማስፈረም ባይሳካለት የሁለት ጊዜ ቻምፒየንስ ሊግ አሸናፊ የሆነውን ተጫዋች ለማስፈረም እቅድን አውጥቷል። ሊቨርፑል በዝውውር ገበያው ላይ ትኩረቱን ለመቀየር ሊገደድ ይችላል። ሆኖም ግን ሪያል ማድሪድ የሮድሪጎ ዋና ኢላማ ከሆነው አሌክዛንደር ኢሳክ አማራጭ አድርጎ ሊቨርፑሎች እየተመለከቱት ነው። የፉትቦል ኢንሳይደር ጋዜጠኛ የሆኑት ፒት እንደሚናገረው ከሆነ የፕሪምየር ሊጉ ሻምፒየን ሊቨርፑል የአሌክዛንደር ኢሳክን ዝውውር ፍለጋ እንግዲህ የዝውውር መስኮቱ እስከሚዘጋ ድረስ ካልተሳካለት የሮድሪጎን በሳንቲያጎ ቤርናቢው ያለውን ሁኔታ በቅርበት ይከታተለዋል ተብሏል። ቀያዮቹ እንግዲህ በዚህ ክረምት በአሰልጣኝ አርኔ ስሎት መሪነት የማጥቃት ክፍላቸውን ለማጠናከር ፍሎሪያን ቨርትስ፣ ሁጎ ኤኪቲኬንም ማስፈረማቸውን እናስታውሳለን። ይሁን እንጂ ማጥቃታቸውን ለማጠናከር ግን ተጨማሪ እርምጃዎችን መውሰድ ይኖርባቸዋል። ኢሳክን አሊያም ደግሞ ሮድሪጎን ከሁለት አንዱን ማስፈረም እንደሚጠበቅባቸው ነው የተነገረው። ቀያዮቹ እንግዲህ ለኒውካስል ዩናይትድ አጥቂ አሌክዛንደር ኢሳክ ያቀረቡት የ120 ሚሊዮን ፓውንድ የዝውውር ጥያቄ በማግፓይሶቹ ውድቅ ከተደረገ በኋላ ከሽፏል። ኒውካስል ዩናይትድ የስዊድኑን ኮከብ ተጫዋች እንግዲህ በተለይ ደግሞ ተተኪ ሳይፈልጉ ለመሸጥም ፈቃደኛ አለመሆናቸውን ያረጋገጡት ሊቨርፑል አማራጮቹን መገምገም ይኖርበታል ተብሎ ይታሰባል እና ሮድሪጎ በውይይት ውስጥም ያለ ስም እንደሆነ ይነገራል። ብራዚላዊው አጥቂ በአዲሱ አሰልጣኝ ሻቪ አሎንዞ መሪነትም በዚህ ክረምት ብዙም እንግዲህ የጨዋታ ጊዜን ማግኘት አልቻለም። የስፔኑ ግዙፍ ክለብም ብዙም እንግዲህ የጨዋታ ጊዜን ማግኘት ያልቻለውን ተጫዋችም እንግዲህ የዓለም ክለቦች ዋንጫ ላይ አሁንም በዚህ ቡድን ውስጥ ምናልባት እድሎችን ላያገኝ እንደሚችል ጭምር የሚያሳዩ ፍንጮችን ያስመለከቱት። ሉዊስ ዲያዝ በቅርቡ ወደ ባየር ሙኒክ መሄዱን ተከትሎ ሊቨርፑል አሁን ላይ በቋሚ 11 ውስጥ መግባት የሚችል ከፍተኛ ብቃት ያለው የአጥቂ አማራጭን እየፈለጉ ይገኛሉ። አሌክዛንደር ኢሳክ ዋና ምርጫቸው ሆኖ ቢቀጥልም ሮድሪጎ ግን በቻምፒየንስ ሊግ የላቀ ልምድና በላሊጋውም ደግሞ ያሳየው ብቃት ስላለው ትኩረት የሚስብ አማራጭ ይሆናል ተብሎ ይጠበቃል። በዚህ ደረጃ ላይ ሊቨርፑል ለሮድሪጎ ምንም አይነት ይፋዊ እርምጃዎችን እስካሁን አልወሰደም። እናም ሪያል ማድሪድ የ24 ዓመቱን ተጫዋች ለመልቀቅም ፈቃደኛ መሆኑን ገና እንዳላሳየ ነው መረጃዎቹ እያሳዩ የሚገኙት። ቸልሲ በክረምት የተጫዋቾች የዝውውር መስኮት የአስተን ቪላውን የማጥቃት አማራጭ ሞርጋን ሮጀርስንም ፍላጎት እንዳላቸው ይነገራል። ጋዜጠኛ ፒት አሩርክ እንደተናገረው ከሆነ የ23 ዓመቱ አማካይ ለቼልሲ የህልም ኢላማ ሲሆን በክረምቱ የተጫዋቾች የዝውውር መስኮት ለማስፈረምም በጣም ይፈልጋሉ። ቢሆንም ግን ስምምነቱን ለማጠናቀቅ ወደ 80 ሚሊዮን ፓውንድ የሚጠጋ ገንዘብ መክፈል ይኖርባቸዋል። እንግዲህ ሮጀርስ በአሁኑ ጊዜ በፕሪሚየር ሊጉ ከሚገኙ ምርጥ ወጣት ተጫዋቾች አንደኛው ሲሆን ለአስተን ቪላም አስደናቂ ነበር። ወደፊት ኮከብ የመሆን ችሎታም እንዲሁ አለው። ለማንኛውም ክለብ ደግሞ እጅግ በጣም ጥሩ ግዢ ሊሆን እንደሚችል ነው የሚታመነው። ሰማያዎቹ የዚህን ተጫዋች እንግዲህ ዝውውር ለማምጣትም ፍላጎት እንዳላቸው ይነገራል። ትልቅ አድናቂ እንደሆኑ ነው የሚገለጸው። ለቡድኑ ጥራት የሚጨምርላቸው ተጫዋችም አድርገው ነው የሚመለከቱት። የእሱ እድገት ለረጅም ጊዜ ሲከታተሉት ቆይተዋል እና በዚህ ክረምትም ወደ ስታምፎርድ ብሪጅ ማምጣት ይፈልጋሉ። ዋጋው ክለቦችን የሚያስፈራ ይመስላል። ምክንያቱም ከ80 ሚሊዮን ፓውንድ በላይ ነው አስተን ቪላዎች ለሞርጋን ሮጀርስ እንደሚፈልጉ የሚነገረው። ቸልሲ በሚቀጥሉት ሳምንታት ለአስተን ቪላ የዝውውር ጥያቄ ያቀርባል ወይ የሚጠየቅ ጥያቄ እንደሆነ ይነገራል። ምክንያቱም አሁን ላይ በትልቁም የዣቪ ሲሞንስን እና የአሌሃንድሮ ጋርናቾን የዝውውር ጉዳይ ለማጠናቀቅ ነው ሙከራቸውን እያደረጉ የሚገኙት። ነገር ግን ሮጀርስን ለማስፈረም ከቻሉ ለቸልሲ በጣም ትልቅ ስኬት ይሆናል ተብሎ ነው የሚጠበቀው። የተጠየቀው ዋጋ ውድ ቢመስልም ተጫዋቹ ወደፊት ወጪውን ደግሞ ማረጋገጥ ይችላል ተብሎ ይታመናል። ቸልሲ በዓለም ላይ ካሉ ትልልቅ ክለቦች አንደኛው ነው። እናም እነሱን የመቀላቀል እድሉ ደግሞ ለአማካዩ በጣም አስደሳች ሊሆን እንደሚችል ነው የሚታመነው። ከእነሱ ጋር ደግሞ በከፍተኛ ደረጃ መወዳደርና ራሱን በፕሪሚየር ሊግ ውስጥ ደግሞ መፈተን ይችላል ተብሎ ይታሰባል። አዘውትሮ ለዋንጫዎች ለመታገልም እድል ያገኛል ተብሎ ነው የሚጠበቀው። የ22 ዓመቱ ተጫዋችን ለማስፈረም ቶትናም ያቀረበው ጥያቄ ተቀባይነት እንዳገኘ እየተነገረ ይገኛል። ነገር ግን አንድ ችግር ግን ይኖራል። የቦርንመዙ ተከላካይ የሆነው ኢሊያ ዛባርኒ በክረምት የተጫዋቾች የዝውውር መስኮት ክለቡን ለቆ ሊሄድ ይችላል ተብሎ ስሙ ተነስቷል። እሱ ደግሞ በቶትናም ሆትስፐርስ እና በፓሪስ ሳን ዠርመን ኢላማ ውስጥ ያለ ተጫዋች ነው። አሁን ላይ ደግሞ እንደ ወጡት መረጃዎች ከሆነ ቦርንመዝ የ22 ዓመቱን ተከላካይ ለማስፈረም ቶትናም ያቀረበውን የ70 ሚሊየን ጥያቄን ተቀብሏል። ይሁን እንጂ ተጫዋቹ በምትኩም ወደ ፓሪስ ሳን ዠርሜን ለመዘዋወር ነው ፍላጎት ያለው። ፓሪስ ሳን ዠርሜን አሁን ላይ ከእንግሊዙ ክለብ ጋር ስምምነት ላይ ለመድረስ እርግጠኞች ናቸው። እንደ ዘገባዎቹ ከሆነ ፓሪስ ሳን ዠርሜን የዩክሬኑን የመሀል ተከላካይ ዝውውር ከቦርንመዝ ጋርም ለማጠናቀቅ አሁን እርግጠኞች ናቸው። ከ22 ዓመቱ ተጫዋች ጋር ለበርካታ ወራት ስምምነት ነበራቸው።
ቦርንመስ ከቶተንሃም የቀረበለትን የ70 ሚሊዮን ዩሮ ጥያቄም ተቀብሏል። ይህም የክለቡን የዝውውር ሪከርድ ይሰብር ነበር። ባለቤቱ እንግዲህ ቢል ፎሊ ቦርንመስ ለዛባርኒ የክለብ ሪከርድ እንዲያስመዘግብ የ technical ቡድኑን ሲገፋፋ ነበር። እንደተረዳሁት ከሆነ ተጫዋቹ ከፓሪስ ሳን ዠርሜን ይልቅ ወደ ቶትናም እንዲሄድ ለማሳመን የሚያደርጉት ጥረት ግን አልተሳካላቸውም። እናም ስምምነቱ አሁን ላይ ይፋ ይሆናል። የዩሮፓ ሊግ አሸናፊዎቹን ትቶ የአውሮፓ ቻምፒየንስ ሊግ አሸናፊዎቹንም ይቀላቀላል ነው የተባለው። ኢሊያ ዛባርኒ አስተማማኝ እንግዲህ የመሀል ተከላካይ ተጫዋች እንደሆነ ይነገርለታል። በከፍተኛ ደረጃ የመስራት ብቃት እንዳለው ምንም ጥርጥር የለውም። ፓሪስ ሳን ዠርሜን ባለፈው የውድድር ዘመንም የሊግና የቻምፒየንስ ሊግ ዋንጫዎችን አሸንፏል። እናም ለተከላካዩ ማራኪ መዳረሻም ይሆናል። ከእነሱ ጋርም ለትልቅ ዋንጫዎች ለመታገልም ፍላጎት አለው ነው የተባለው። ይህ በእንዲህ እንዳለ ቶተንሃም በሁኔታው ቅር ተሰኝተዋል። ለተከላካዩም ከፍተኛ ገንዘብ ለመክፈልም ተዘጋጅተው ነበር። እናም ከክለቡ ጋር ስምምነት ላይ ደርሷል ነው የተባለው። ይሁን እንጂ ተከላካዩን ለመቀላቀልም ማሳመን ግን አልቻለውም። ቶተንሃም ጥራት ያለው የመሀል ተከላካይ ማስፈረም ይኖርበታል። እናም ዘባርኒ ተስማሚ ግዢ ይሆናል ተብሎ ነው የሚታሰበው። የቦርንመስ በፕሪሚየር ሊጉ ራሱን አሳይቷል። እናም ገና ወጣት ስለሆነ የበለጠ ሊሻሻል ይችላል። ለቶተንሃም ቁልፍ ተጫዋች መሆንም ይችላል ተብሎ ነው አሁን ላይ የሚጠበቀው። ክሪስታል ፓላስ አሁን ላይ የዢሮናውን ተከላካይ አርናው ማርቲኔዝን ለማስፈረም ቅርብ ናቸው። እንደ ፉት መርካቶ ዘገባ የ22 ዓመቱ ተጫዋች ባለፈው የውድድር ዘመን ለላሊጋው ክለብ ጠቃሚ ተጫዋች የነበረ ሲሆን ተጫዋቹ ለለንደኑ ክለብም 10 ሚሊዮን ዩሮ ለመሸጥም ተስማምተዋል። ይህ ስምምነት ለረጅም ጊዜ ለክሪስታል ፓላስም ትልቅ እንግዲህ አትራፊ ዝውውር ሊሆን እንደሚችል ሲገመት ነበር። ክሪስታል ፓላስ በዚያ የሜዳ ክፍል ላይ ተጨማሪ ጥልቀት ያስፈልገው ነበር እና ማርቲኔስ ለረጅም ጊዜ የሚቆይ ምርጥ ኢንቨስትመንት ሊሆን እንደሚችልም ይታመናል። ስፔን ውስጥ ብቃቱን አሳይቷል። እናም በእንግሊዝም ጥሩ ለመስራት የሚያስችሉ የ technical ባህሪያቶችም እንዳሉት ይታመናል። እንደ ቀኝ ተከላካይና እንደ ክንፍ አጥቂም ለመጫወት የሚያስችል ብቃት አለው። በሜዳው ሁለቱም ጫፎች ላይ ደግሞ ክሪስታል ፓላስን ሊረዳ የሚችል አይነት ተጫዋች እንደሆነ ነው አሁን ላይ እየታመነም የሚገኘው። በመከላከል እንዲጠናከሩና በመጨረሻው የሜዳ ክፍል ላይም እድሎችን እንዲፈጥሩ ይረዳቸዋል። ወደ ፕሪሚየር ሊግ የመዛወር እድሉ ለተከላካዩ ደግሞ በጣም አስደሳች ሊሆን እንደሚችል ነው የሚታመነው። ገና ወጣት በመሆኑ የበለጠ ሊሻሻል ይችላል። እናም በፕሪሚየር ሊግ ውስጥም ከዓለም ደረጃ አጥቂዎች ጋርም ራሱን ለመፈተን ይዘጋጃል። ከእንግሊዝ እግር ኳስ ጋርም በፍጥነት መላመድ ከቻለም ዝውውሩ እንደ ትልቅ ስኬትም ሊቆጠርለት ይችላል። ክሪስታል ፓላስ በዚህ ክረምት ቡድናቸውን ማሻሻል ይኖርባቸዋል። በሚቀጥለው የውድድር ዘመን በአውሮፓ የሚወዳደሩ ሲሆን ባለፈው የውድድር ዘመን ባስመዘገቡት ስኬቶች ላይም መገንባት አለባቸው። ባለፈው ጊዜም የኤፍኤ ካፕን ማሸነፋቸው የሚታወስ ጉዳይ ነው። ቪያሪያል የቀድሞ የአርሰናሉን አማካይ ቶማስ ፓርቴን ለማስፈረም ተስማምቷል። ቶማስ ፓርቴ በዚህ ክረምት መጀመሪያ ላይ አርሰናልን ለቆ የነበረ ሲሆን አሁን ወደ ላሊጋው ለመመለስም በቪያሪያል ለመቀላቀል ዝግጁ ነው። በቅርቡ በ3 ዓመት እንግዲህ ምርመራ ተከትሎ በአምስት እንግዲህ ክሶች የተከሰሰው የ32 ዓመቱ ተጫዋች ወደ ኢስታዲዮ ዴላ ሴራሚካ የመዘዋወር እድሉ ከፍተኛ ሆኗል። ባለፈው የውድድር ዘመን በላሊጋው አምስተኛ ሆነው ወደ ቻምፒየንስ ሊግ ለመመለስም በዝግጅት ላይ ያሉት ቪያሪያሎች ቡድኑን እያጠናከሩ ነው። ዳኒ ፓሬሆን 36 ዓመቱ ላይ በመሆኑ ሳንቲ ኮሜንሳና እንዲሁ ደግሞ ፓፔ ጊየም በተከታታይ ጥሩ እንቅስቃሴዎችን ለማሳየት በመቸገራቸው የመሀል ሜዳውን ክፍል ማጠናከርም የሚያስፈልገው ቦታ ነው። ቪያሪያልም በመሀል ሜዳ አማራጮቹን ለማጠናከር የሚፈልገው በቶማስ ፓርቴ ነው። በዲያሪዮ አስ ላይ እንደተዘገበው ከሆነ የጋና ብሔራዊ ቡድን ተጫዋች ለአንድ ዓመት ውል ለመፈረምም ስምምነት ላይ ተደርሷል። ውሉ በሚቀጥለው ሳምንትም ይፈረማል ተብሎ ነው የሚጠበቀው። ቶማስ ፓርቴ ከዚህ ቀደም በአትሌቲኮ ማድሪድ ለበርካታ ዓመታት በቆየበት የስፔን እግር ኳስ መመለስም ፍላጎት ነበረው። እናም ፍላጎቱ ሊሳካለት ነው። ሆኖም ተጫዋቹ ግን በተከሰሰበት ክስ ምክንያት ነገ እንግዲህ ወደ ፍርድ ቤት ስለሚቀርብ ስምምነቱ ሊሰረዝ የሚችልበት እድልም አለ። የቶማስ ፓርቴ ውል ለአንድ የውድድር ዘመን ብቻ ቢሆንም በሚቀጥለው ክረምት የተጫዋቾች የዝውውር መስኮት ከቪያሪያል ጋር መቆየት እድልም ይኖረዋል። ዋና አሰልጣኙ ማሲሚሊያኖ ጋርሲያ እንግዲህ ማስደሰት ከቻለ ይቆያል ተብሎ ይታሰባል። እንግዲህ ተጫዋች በሚቀጥለው ጊዜ በቪያሪያል ልንመለከተው እንደምንችል ነው የተገለጸው። የሲቪያ ተከላካይ የሆነው ሁዋን ሉ ሳንቼዝን ሊያስፈርሙ እንደሆነ ዘገባዎች እያሳዩ ነው። ኤቨርተን የዝውውር መስኮቱን በተጠናከረ መልኩ እንዲጠናቀቅም ለማድረግ በቀጣዮቹ ጥቂት ሳምንታት ስራ በዝቶባቸዋል። ዴቪድ ሞይስ የአሽሊ ያንግ ከለቀቀ በኋላ እንግዲህ አዲስ የመከላከል አማራጮችን ለመጨመር በመፈለግ የመከላከል ቦታቸውን ቅድሚያ እየሰጡት ነው። የ23 ዓመቱ ናታን ፓተርሰን በቅድመ ውድድር ዘመንም መደበኛ ተሳትፎን አድርጓል።
ነገር ግን ብዙም ጥሩ እንቅስቃሴን አላሳየም። የክለቡ ካፕቴን የሆነው የ36 ዓመቱ ሲሞስ ኮልመን የኤቨርተን ቡድን አባል ቢሆንም ቢቀጥልም በዚህ የውድድር ዘመን ብዙ ጨዋታዎች ይጫወታል ተብሎ ግን አይጠበቅም። ሞይስ በተቻለ ፍጥነት አዲስ የመከላከል ተጫዋችን ማስፈረም እንዳለበት ተሰምቶታል። ኤቨርተን በዝውውር መስኮቱ መጀመሪያ ላይ ኬኔ ቴቴን ከፉልሃም ለማስፈረምም ትልቅ ጥረት አድርገው ነበር። ነገር ግን ቴቴም አዲስ የውል ስምምነትን ተፈራርሟል። ቲም ቶክ ኤቨርተን አሁን ላይ የሲቪያውን ከፍተኛ ተሰጥኦ ያለውን የ21 ዓመቱን የመከላከል ተጫዋች ሁዋንሉን እንደ አንድ አማራጭም እያየ እንደሆነና የስፔኑ ክለብ ደግሞ ለሚመጡ ጥያቄዎችም ምላሽ ለመስጠት ዝግጁ እንደሆነ ነው ያረጋገጠው። በስፔን ጋዜጦች ላይ እንደተዘገበው ወልቭስ አሁን ላይ ኔልሰን ሴሜዶን ከለቀቀ በኋላ ሁዋንሉን ለማስፈረምም ፍላጎት አላቸው። ሲቪያም አዲስ ተጫዋቾችን ለማስፈረምም እንዲችል ነባር ተጫዋቾቹን ለመልቀቅ እየፈለገ ነው። ለዚህም ነው ሁዋንሉ ላይ ለሚቀርቡ ጨረታዎችም ክፍት የሆኑት። እንደ ተከላካይ፣ አጥቂና ደግሞ አማካይ መጫወት የሚችለው ይህ ከስፔን ከ21 ዓመት በታች ብሔራዊ ቡድን ተጫዋች ባለፈው የውድድር ዘመን በላሊጋ ባደረጋቸው 33 ጨዋታዎች ላይ አራት ጎሎችንና አራት ለጎል የሆኑ ኳሶችንም አቀብሏል። ሞይስ በቅድመ ውድድር ዘመን አጥቂ ተከላካዮችን የሚጠቀምበት ስልትም ስለተከተለ ሁዋንሉን ለዚህ አሰራርም ተስማሚ ሊሆን እንደሚችል ጭምር ነው እየተነገረም የሚገኘው። በዝውውር ገበያው ላይ በተፈጠረም ድርድር ሊቨርፑል ትርፍ ሊያስገኝ የሚችል ሁኔታን መፍጠሩ ዘገባዎች ያሳያሉ። አርኔ ስሎት ባለፈው የውድድር ዘመን የፕሪምየር ሊጉን ዋንጫ ባሳለፈው ቡድን ላይ ትልቅ ለውጥን እያደረገ ነው። የሊቨርፑል በዚህ ክረምት ባልተለመደ ሁኔታ በዝውውር ገበያው ላይ ተጠምዷል። አሁንም ተጨማሪ የዝውውር እንቅስቃሴዎች መምጣትም ሆነ መውጣት ይጠበቃል። ከአንፊልድ ውጭ የሆነ አንድ ተጫዋችም ፍሬድሪኮ ኪየዛ ነው። ጣሊያናዊው ተጫዋች የዓለም ዋንጫ በሚካሄድበት ዓመት የተረጋጋ የጨዋታ ጊዜን ፍለጋ ወደ ትውልድ ሀገሩ ለመመለስ ፍላጎት አለው። በርካታ ግንባር ቀደም የሴሪኤ ክለቦችም ፍላጎታቸውን አሳይተውታል። ከኮት ኦፍሳይድ የወጣው የቅርብ ጊዜ ዘገባ አታላንታ በዝውውር ውስጥም ራሱን አካቷል። የአታላንታው ኮከብ የነበረው አዴሞላ ሉክማን ወደ ኢንተር ሚላን ለመዘዋወር በማሰብ የዝውውር ጥያቄ አቅርቧል። ፍሬድሪኮ ኪየዛም የእሱን ቦታ ለመተካት ሊመጣ ይችላል። ነገር ግን ከኮሪዮር ዴሎ ስፖርት በተገኘ መረጃ መሰረትም ለሊቨርፑል የጨረታ ጥያቄ ሊያቀርብ የሚችለው አታላንታ ብቻ አይደለም። የአንቶኒዮ ኮንቴ ቡድን በቅርቡ ለዳን ንዶዬ ጨረታ አቅርቦ ነበር። ፋብሪዚዮ ሮማኖ ስለ ዝውውሩ ዝርዝር መረጃዎችንም አጋርቷል። በኤክስ ላይ እንዲህ ሲልም ነው የጻፈው። ናፖሊ ዳን ንዶዬን በኖቲንግሃም ፎረስት ከተነጠቁ በኋላ አሁን ትኩረቱን ወደ ሌሎች አማራጮች ማዞሩንና ፍሬድሪኮ ኪየዛን በዝውውር ውስጥ ማካተቱን የተናገረው። ሊቨርፑል ፍሬድሪኮ ኪየዛን ከአንድ ዓመት በፊት ከዩቬንቱስ ሲያስፈርም የከፈለውን 12.5 ሚሊዮን ፓውንድም እንዲሁ ደግሞ ብቻ ነበር። አነስተኛ ክፍያ በከፊል የተፈጠረው በፍሬድሪኮ ኪየዛ ተደጋጋሚ የጉዳት ታሪክ ምክንያት ነው። በዋነኝነት ግን በውሉ ላይ አንድ ዓመት ብቻ ስለቀረው ነበር። ፍሬድሪኮ ኪየዛ በሊቨርፑል የመጀመሪያ ውድድር ዘመኑ ብዙም ባይሰለፍም ከጉዳት በኋላ ግን የአካል ብቃቱን አሟልቶ በውድድር ዘመኑ ሁለተኛው አጋማሽ ላይ ብዙ ጊዜ ለምርጫ ዝግጁ ነበር። እናም ለአንፊልድ ተጨማሪ 3 የውድድር ዘመናት ውል ያለው በመሆኑ አታላንታና ናፖሊ በውድድሩ ላይ እንግዲህ ከተሳተፉ ሊቨርፑል ብዙም እንግዲህ ባልተጫወተው ተጫዋች ላይ ትርፍ ሊያገኝ እንደሚችል ጭምር የሚያምኑ መረጃዎች ደግሞ አሁን ላይ እየወጡ እንደሚገኙ ነው ዘገባዎች እያሰፈሩ እንዲሁ የሚገኙት። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ይመስላሉ። ስላደመጣችሁን ቆይታችሁን ከኛ ጋርም ስላደረጋችሁ እጅጉን ከልብ አድርገን ነው የምናመሰግነው። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን አደረግኩኝ። በቀጣይ ፕሮግራሞቻችን ሌሎች ርዕሰ ጉዳዮችን ይዘን ደግሞ ዳግም ተመልሰን የምንገናኝ ይሆናል። ስለተከታተላችሁኝ፣ ስላደመጣችሁኝ ከልብ ከልብ አድርጌ አመሰግናለሁ። መልካም ምሽት እንዲሆንላችሁ ነው በአክብሮት የምመኘው።